እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት ልንመስለው አይገባም።
እሳትሰ ቦቱ መጠን ወቦቱ አካል።
ለእሳት መጠን አካል አለው። መጠኑ በእሳተ ባቢሎን ታውቋል። አካሉ ወፍራም ቀጭን እንጨት የጨመሩበት እንደሆነ ያንኑ መስሎ ይታያል።
ወመለኮትሰ ኢይትከሃል ይትበሃል ዘንተ ያአክል ወዘንተ ይመስል።
መለኮት ግን አካሉ ይህን ያህላል፣ መልኩ ይህን ይመስላል አይባልም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
አኮ ዘቦቱ ለመለኮት፣ ለመለኮት እንደ ፀሐይ እንደ ጨረቃ የሚወሰንበት ቅርጽ።
ወአቅም ከመ ሰብእ።
ወአቅም ከመ ሰብእ፣ እንደ ሰው 3 ክንድ ከስንዝር ቁመት ያለው አይደለም።
አላ መንክር ውእቱ።
አላ መንክር ውእቱ፣ ድንቅ ነው እንጂ።
ወንቡር ዲበ አርያሙ ኀበ ኢይበጽሖ ህሊና ሰብእ ወኢዘመላእክት አእምሮ።
የሰው የመላእክት አእምሮ በማይመረምረው ድንቅ በሚሆንልና ያለ ነው እንጂ። ከ22ቱ ስነ ፍጥረት አእምሮ ለብዎ ያላቸው ሰውና መላእክት ናቸውና እንዲህ አለ።
አኮ ዘቦቱ ለመለኮት ግድም።
ለመለኮት ወርድ ቁመት
ወኑኅ። ላዕል ወታሕት።
ላይና ታች ቀኝና ግራ ያለው አይደለም ማለት የተወሰነ አካል ያለው አይደለም ሲል ነው።
የማን ወጸጋም። አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በአራቱ ማዕዝን ምሉ ነው እንጂ።
አኮ ዘቦቱ ለመለኮት ምስፉሕ።
ለመለኮት የሚሮጥበት ሜዳ የሚሾልክበት ቀዳዳ
ወምስትጉቡእ።
ወምስትግቡእ የሚሰወርበት ዋሻ የሚመክትበት ጋሻ። አንድም
አኮ ዘቦቱ ለመለኮት ምስፉሕ።
የሚገኝበት አዳራሽ የሚሰወርበት እልፍኝ ያለው አይደለም።
ወምስትጉቡእ።
አንድም
አኮ ዘቦቱ ለመለኮት ምስፉሕ።
እንደ ራስ እንደ ቢትወደድ እንደ ራስ እንደ ደጃዝማች እንደ ቢትወደድ ሰፊ ግዛት ዳሩ እሳት መሃሉ ገነት ተብሎ የተከለለለት የለም።
ወምስትጉቡእ።
እንደ ቀኝ አዝማች እንደ ግራ አዝማች ጠባብ ግዛት ያለው አይደለም።
አላ ውስተ ኩሉ በሐውርት መለኮቱ።
ጌትነቱ በአራቱ ማዕዝን ምሉ ነው እንጂ። አንድም በሐውርተ መለኮቱ ይላል። ጌትነቱ ከደረሰበት መልቶ ይኖራል እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሰረት።
ለመለኮት በላይ ጠፈር በታች መሰረት ያለው አይደለም።
አላ ጠፈር ውእቱ ወመሰረት ውእቱ።
ጠፈሩም መሰረቱም እሱ ነው እንጂ። አንድም ለመለኮት በላይ ጽርሐ አርያም በታች በርባሮስ አይወስነውም። ጽርሐ አርያምን በርባሮስን እሱ ይወስነዋል እንጂ። ይጽዐን ቀመረ ወይነብር ጠፈረ አኃዜ ዓለም በእራኁ ኩሉ ውስተ እዴሁ እንዲል።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ለመለኮት በምድር የሆነውን ያነሳ ዘንድ ራስን ዘንበል ማድረግ የለበትም።
አላ ውስተ እዴሁ ኩሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ እንደ እንቁላል በመሃል እጁ የተያዘ ነው እንጂ። ጴጥሮስ ከባለሟልነቱ የተነሳ ጌታን ይህን ዓለም እንደምን አድርገህ ይዘኸዋል አለው። ተው አይሆንልህም ቢለው ካላሳየህ ብሎ መላልሶ ጠየቀው። ይህን ዓለም እንደ እንቁላል በመሃል እጁ ይዞ ነፋሳት ሲነፍሱ፣ ብርሃናት ሲመላለሱ፣ አፍላጋት ሲፈሱ እህ ጴጥሮስ ምን አየህ አለው። ጌታዬ ምን ይነገራል? ዓለም ፂው ፂው ትላለች እንጂ አለው። በባሕርይ እንቅልፍ አለብህ አለው። በዕንቅ ጽዋ ወይን መልቶ ለቅዱስ ጴጥሮስ ሰጠው። እርሱም አንቀላፍቶ ጽዋው ተሰበረ፣ ወይኑ ተደፋበት። በባሕርይ እንቅልፍ ቢኖርብኝ ይህ ዓለም እንደዚህ ጸንቶ ባልኖረም ነበር ብሎታል።
አኮ ዘቦቱ ለመለኮት እንግድዓ ወፍጽም።
ለመለኮት ደረት ግንባር ያለው አይደለም።
ወዘባን እንተ ድኅር በዘይትረአይ።
በሚታይ ገንዘብ ይታይ ዘንድ የሚታይበት
ወበዘይትገመር።
በሚወሰን ገንዘብ ይወሰን ዘንድ የሚወሰንበት በኋላ ጀርባ ያለው አይደለም።
አላ ግልቡብ ውእቱ በነደ እሳት።
አላ ግልቡቱ በነደ እሳት ባሕርዩን በባሕርዩ ይሰውራል እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም ያልሁት እርሱ ነው።
ወመለኮትሰ ንጹሕ ወጽሩይ ወብሩህ ውእቱ።
መለኮት ግን ከዚህ ሁሉ የራቀ ነው።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ለባዊ አለባዊ አብ በተለየ አካሉ ፈናዊ፣ በተለየ ስሙ አብ፣ በተለየ ግብሩ ወላዲ እንደሆነ እናምናለን።
ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ።
ነባቢ አንባቢ ወልድም በተለየ አካሉ ተፈናዊ፣ በተለየ ስሙ ወልድ፣ በተለየ ግብሩ ተወላዲ እንደሆነ እናምናለን።
ወነአምን መንፈሰ ቅዱሰ ማሕየዌ ከመ መንፈስ ቅዱስ ውእቱ በህላዌሁ።
ሕያው ማሕየዊ መንፈስ ቅዱስም በተለየ አካሉ ተፈናዊ፣ በተለየ ስሙ መንፈስ ቅዱስ፣ በተለየ ግብሩ ሰራጺ እንደሆነ እናምናለን።
ሰለስቱ ስም አሐዱ እግዚአብሔር።
በስም ሶስት በእግዚአብሔርነት አንድ ናቸው።
አኮ ከመ አብርሃም ዘይልህቅ እምይስሐቅ።
አብርሃም ከይስሐቅ እንዲበልጥ እንዲቀድም፣
ወይስሐቅ ዘይልህቅ እምያዕቆብ።
ይስሐቅ ከያዕቆብ እንዲበልጥ እንዲቀድም፣
አኮ ከማሁ ለመለኮት ኢይልህቅ አብ እምወልድ።
አኮና አኮ አንድ ወገን። አብርሃም ከይስሐቅ እንዲበልጥ እንዲቀድም አብ ከወልድ የሚበልጥ የሚቀድም አይደለም።
ወወልድኒ ኢይልህቅ እመንፈስ ቅዱስ።
ይስሐቅ ከያዕቆብ እንዲበልጥ እንዲቀድም ወልድም ከመንፈስ ቅዱስ የሚበልጥ የሚቀድም አይደለም።
ወመንፈስ ቅዱስኒ ኢይንእስ እምወልድ።
ወመንፈስ ቅዱስኒ ኢይንእስ እምወልድ። ያዕቆብ ከይስሐቅ እንዲያንስ ወደ ኋላ እንዲል መንፈስ ቅዱስም ከወልድ አያንስም ወደ ኋላ አይሆንም።
ወወልድኒ ኢይንእስ እምአቡሁ።
ይስሐቅ ከያዕቆብ ይስሐቅ ከአብርሃም እንዲያንስ ወደ ኋላ እንዲል መንፈስ ቅዱስ ወልድም ይስሐቅ ከአብርሃም እንዲያንስ ወደ ኋላ እንዲል ወልድም ከአብ አያንስም ወደ ኋላ አይሆንም።
አኮ ከመ አብርሃም ዘይኤዝዞ ለይስሐቅ በሕገ ፍጥረት።
አብርሃም በአባትነት ስራ ይስሐቅን እንዲያዘው
ወይስሐቅ ዘይኤዝዞ ለያዕቆብ።
ይስሐቅም ያዕቆብን እንዲያዘው
አኮ ከማሁ ለመለኮት ኢይኤዝዞ አብ ለወልዱ በከዊነ አብ።
አብ አባት ነኝ ብሎ ወልድን አያዘውም።
ወኢየዐቢ ወልድ በከዊነ ወልድ።
ወልድም ልጅ ነኝ ብሎ ከአብ አይበልጥም። ከፍጡራን ሲለየው ነው። ከአባቱ የሚበልጥ ልጅ አለና። አንድም ኢየዐቢ ይላል፣ ፈቃዱን አልታዘዝም አይልም። ከፍጡራን ሲለየው ነው። የአባቱን ፈቃድ አልፈጽምም የሚል ልጅ አለና እንዲህ አለ። እርሱን ግን ኦሆ ብሂሎ ተአዛዜ ከዊኖ መጽአ ይለዋልና።
ወመንፈስ ቅዱስ ዕሩይ ውእቱ።
ወመንፈስ ቅዱስ ዕሩይ ውእቱ። ይስሐቅ ያዕቆብን እንዲያዘው ወልድ መንፈስ ቅዱስን አያዘውም።
ወመለኮትሰ አብ ወወልድ ወመንፈስ ቅዱስ።
መለኮት መለኮት ሲል መጥቶ ነበርና መለኮት ምንድን ነው ብትል፣ መለኮትስ አብ ወልድ መንፈስ ቅዱስ ናቸው።
አሐዱ አምላክ።
አሐዱ አምላክ መለኮት የሚሆኑ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው። አንድም አንድ አምላክ የሚሆኑ አብ ወልድ መንፈስ ቅዱስ መለኮት ናቸው።
አሐቲ መንግሥት።
በመንግስት አንድ ናቸው።
ወአሐቲ ሥልጣን።
በስልጣን አንድ ናቸው።
ወአሐቲ ምኵናን።
በአገዛዝ አንድ ናቸው።
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ሀለዩ ሲል ነው። አብ ወልድ መንፈስ ቅዱስ ይህንን ዓለም እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው። አብ ወልድ መንፈስ ቅዱስ ለይኩን ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ሰምሩ ሲል ነው። የበቃ የነቃ ፍጥረት አድርጎ መፍጠር ፈቃዳቸው አንድ መሆኑን መናገር ነው። ወርእየ እግዚአብሔር ኵሎ ዘፈጠረ ከመ ሠናይ ውእቱ እንዲል። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
አዳምን እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ንግበር ሰብአ በአርአያነ ወበአምሳሊነ ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
በመግዛት ፍጹም አደረጉት። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ይሔልዩ ድኅነተ ዓለምን አሰቡ።
አብ ወወልድ ወመንፈስ ይትናገሩ።
ድኅነተ ዓለምን በነቢያት አድረው አናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ድኅነተ ዓለምን ፈጸሙ። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ህልፈተ ዓለምን ያስባሉ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ህልፈተ ዓለምን በነቢያት አድረው ያናግራሉ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ህልፈተ ዓለምን ይፈጽማሉ።
አብ ወወልድ ወመንፈስ ቅዱስ ይመክሩ።
ይሔልዩ ያለውን
አብ ወወልድ ወመንፈስ ቅዱስ ይነብቡ።
ይትናገሩ ያለውን
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
ይሠምሩ ያለውን ደገመው።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
ገብሩ ሲል ነው። ይህን ዓለም እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር አምጥተው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
አስተዋደዱ ሲል ነው። በዚህ ዓለም ያሉ አራቱን ባህርያት አስማሙ። ነፋስ ውሃውን እንዳያነሳሳው፣ ነፋስ እሳቱን እንዳያነሳሳው፣ እሳቱ ውሃውን እንዳያፈላው።
አብ ወወልድ ወመንፈስ ቅዱስ ያጠአጥኡ።
አጣይጥኡ ሲል ነው። አከናውነው ፈጠሩ። አንድም
አብ ወወልድ ወመንፈስ ቅዱስ ይገብሩ።
አዳምን ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
በአዳም ያሉትን አራቱን ባህርያት አስማሙ። መሬት እንዲሸከም፣ ውሃ እንዲያርስ፣ እሳት እንደገና እንዲያበስል፣ ነፋስ ቅባቱን ለ666 አስራው እንዲያቀብል።
አብ ወወልድ ወመንፈስ ቅዱስ ያጠአጥኡ።
ያጣጥኡ እጅ እንዲጨብጥ፣ ዓይን እንዲያይ፣ እግር እንዲሄድ ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ከአባት ዘር ወደ እናት ማኅፀን እንዲሄድ አደረጉ። ኦ ዘትፌንዎ ለሕፃን እምሐቌ ብእሲ ውስተ ማኅፀነ ብእሲት ወትጠበልሎ በሰፋድል ረቂቅ እንዲል።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
አካል ዘያክልን ገንዘብ አደረጉለት።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
እናቱ የበላችው ተጭኖ የጠጣችው አንዞ እንዳይገድለው መጠበቃቸው መናገር ነው። ምስክርነቱ ደህና ሆኖ መወለዱ ነው። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
አዳምን ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
ወረሰዮ ርእሰ ወስሉጠ እንዲል በፍጥረቱ ሁሉ አሰለጠኑት።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ንግበር ሰብአ በአርአያነ ወበአምሳሊነ ብለው መሰከሩ። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ነቢያትን ወደዚህ ዓለም በትንቢት ሰደዱ።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
ነቢያትን በትንቢት አሰለጠኗቸው።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ትንቢቱ መፈጸሙ መናገር ነው። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ወልድን ወደዚህ ዓለም ሰደዱ።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
ሥጋን የባሕርይ አምላክ አደረጉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
አብ በደመና ሆኖ ዝንቱ ውእቱ ወልድየ ብሎ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ በመቀመጡ መሰከሩ። ወጥቶ መቀመጡን መመስከሩ መናገር ነው። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ሐዋርያትን ሁለት ሁለት እያደረጉ ወደ ስብከት ሰደዱ። አንዱ ቢደክም አንዱ ሊያጸናው፣ ከአንዱ የቀረውን አንዱ ሊፈጽመው። ፈትል ሥሉስ ኢይትበተክ ለእመ ወድቀ አሐዱ ያነሥኦ ካልኡ እኁኒ ዘይትራዳእ እኅዋሁ ከመ ሀገር እንተ ቦአ ጥቅም እንዲል።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
በአጋንንት በመናፍቃን ላይ አሰለጠኗቸው።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ሙት እየተነሳ ለምጻም እየነጻ መመስከሩ መናገር ነው። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ሰማይ ወምድር የኀልፍ እንዲል ለህልፈት የተፈጠረውን ያሳልፋሉ።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
ወቃልየሰ ኢየኀልፍ እንዲል ለህልፈት ያልተፈጠረውን በትንሣኤ ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ስምዐ ይከውኑ ንዑ ኀቤየ ሑሩ እምኔየ ብለው ይመሰክራሉ።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ይስሕቡ ሰውን ከሀገሩ ወደ ሰው ሀገር ወደ ሌላ ሀገር እንዲሄድ ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በዛው በሄደበት ሀገር እንዲለምድ ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በአእምሮ ጠባኢ በመምህራን በመጻሕፍት ያስተምራሉ። አንድም
አብ ወወልድ ወመንፈስ ቅዱስ
ይስሕቡ ሰውን ከሄደበት ወደ ሀገሩ እንዲመለስ ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በዛው እንዲለምድ ያደርጉታል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
ይምዕዱ በአእምሮ ጠባኢ በመምህራን በመጻሕፍት ይመክራሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ይስሕቡ በፍቅር በሃይማኖት ይስባሉ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በመጻሕፍት በመምህራን ያስተምራሉ። ንሕነሰ ኢንለምድ ከመዝ ወላዲተ እግዚአብሔር ቃል ኮነት ልማደ ለእለ እምአበዊነ ቀደምት እንዲል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በመምህራን በመጻሕፍት አድረው ይመክራሉ።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
በተፈጥሮ በጸጋ ያነጻሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
በተፈጥሮ በጸጋ ያጠራሉ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
በጥምቀት ያከብራሉ። በግዕዝ ተናገረ። ከሳሙና ሲገናኝም ያነጽሑ ከሳሙና ሲገናኝ፣ ያጸርዩ ሲለቀለቅ፣ ይቄድሱ ደርቆ ሲለበስ ነው። ከሳሙና እንደማገናኘት ሰው ንስሐውን ይናገራል። እንደ መለቅለቅ እንደ ማለቅለቅ ንስሐውን ያደርሳል። ደርቆ እንደ መልበስ ንስሐውን ካደረሰ ከተናገረ በኋላ ስጋውን ደሙን ይቀበላልና ሶስት ወገን አድርጎ ተናገረ። ቅድሳት ለቅዱሳን እንዲል ስጋው ደሙን መቀበል በንጻ ስጋ፣ በንጻ ነፍስ፣ በንጻ ልቡና ሁኖ ነውና።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
በተፈጥሮ በአጥንት በጅማት ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
በጎ ስራ ለመስራት ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ይሔድፉ።
በጎ ስራ ለመስራት ያስደፍራሉ። ወረሲዓን ይሔድፉ ኅብለ እንዲል። አንድም
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
ሰማዕታትን በደም ጻድቃንን በገዳም ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
ያጠብዑ መከራ ለመቀበል ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ይሔድፉ።
ያስተምራሉ። ኦ አብ እንቲአከ ሐዳፍ ትሠርዕ ኵሎ ዓለመ እንዲል።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ያሞግሱ ያለው ይቀድማል።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
ባለሟል ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ኩፍታን ያለብሳሉ።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ዘውድ ይደፋሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
አብ ወወልድ ወመንፈስ ቅዱስ ይኬልሉ፣ በተፈጥሮ ያከብራሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ሀብት ስርየት ይሰጣሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
በሃይማኖት ባለሟል ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
አብ ወልድ መንፈስ ቅዱስ በአደባባይ ይገኛሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
አብ ወልድ መንፈስ ቅዱስ የሐትቱ ይቀድማል።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
አብ ወልድ መንፈስ ቅዱስ በአደባባይ ተገኝተው ይመረምራሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
መርምረው ይፈርዳሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይነብሩ።
ይነብሩ በንጉሱ ያድራሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
የሐትቱ ይቀድማል።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
በንጉሱ አድረው ይመረምራሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
አብ ወመንፈስ ቅዱስ ይኴንኑ በንጉሱ አድረው ይፈርዳሉ። አንድም ይኴንኑ በሥጋ የሐትቱ በነፍስ ነው። ይህ ሁሉ በሰው ልማድ መናገር ነው እንጂ በሥላሴስ መመርመር መቀመጥ የለባቸውም። በሐልዮ በነቢብ የተሰራውን ኃጢአት አውቀው ይፈርዳሉ እንጂ። አብ ወልድ ወመንፈስ ቅዱስ ያለው 27 ይሆናል። 24ቱ የ24ቱ ካህናተ ሰማይ ምሳሌ፣ ሦስቱ የሥላሴ ምሳሌ ነው። አብ ይሔሊ ወልድ ይትናገር መንፈስ ቅዱስ ይሠምር የሚል አብነት ይገኛል። ሲመሽ ይህ ቢቀደስ ታጎለ አይባልም። ይሔልዩ ይትናገሩ ያለው በባሕርይ አንድነታቸውን፣ ይሔሊ ይትናገር ቢል በአካል ሦስትነታቸውን ያስረዳል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።